ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 26 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በናዝሬት ከፍተኛ ተቃውሞ ተቀስቅሷል። በምስራቅ ሸዋ በናዝሬት አዳማ በተቀሰቀሰ ህዝባዊ ተቃውሞ የአገዛዙ ወታደሮች አንዲት ነፍሰ ጡርን ጨምሮ ቢያንስ ሰባት ሰዎችን ገድለዋል። ውጥረቱ አሁንም አይሏል። የአገዛዙ ጦር በአማራ ከተሞች በጤና ባለሙያዎችና በህሙማን ላይ ጥቃት መፈጸሙን ሂዩማን ራይትስ ዎች ገልጿል። የአብይ አህመድ ሰራዊት የጭካኔ በትሮች ተጋልጠዋል። አገዛዙ ጸረ ህዝብ መሆኑን ደጋግሞ አረጋግጧል። በጎጃም ፍኖተ ሰላም፣ ቡሬና ማንኩሳና አካባቢው ግንባር የፋኖ ሰራዊት በከባድ መሳሪያ የታገዘ ጥቃት ፈጽሟል። በፋኖ እርምጃ የአገዛዙ የፖሊስ አድማ ብተና አራት አዛዦች እስከ ወዲያኛው ተሰናብተዋል። በሶማሌ ክልል በጎሳ ግጭት ምክንያት የሰዎች ህይወት ማለፉ ተሰምቷል። ግጭቱ ከዚህ በፊትም የተለመደ መሆኑ ታውቋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ፣ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ 3 መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት፣ እውነታን የተላበሰ።
በናዝሬት አዳማ በተቀሰቀሰ ህዝባዊ ተቃውሞ የአገዛዙ ወታደሮች አንዲት ነፍሰ ጡርን ጨምሮ ቢያንስ ሰባት ሰዎችን ገደሉ። በኦሮሚያ ክልል ምስራቅ ሸዋ ዞን ናዝሬት አዳማ ከተማ ዛሬ ረቡዕ ሰኔ 26 ቀን 2016 ዓ.ም አረርቲና ቶርበን አቦ ቀበሌ በነዋሪዎች ከተቀሰቀሰ ተቃውሞ ጋር ተያይዞ ከአገዛዙ ኃይሎች በተተኮሰ ጥይት የሰባት ሰዎች ህይወት ማለፉ ተሰምቷል። ተቃውሞ በነዋሪዎች የተቀሰቀሰው የከተማው አስተዳደሩ በቀበሌዎቹ የሚገኙ 1500 ገደማ ቤቶችን ህገወጥ ብሎ የማፍረስ ስራ ሲጀምር መሆኑን ዋዜማ ከአካባቢው ነዋሪዎች ማረጋገጧን ዋቢ አድርጋ ዘግባለች። ነዋሪዎቹ መሬቱን በአካባቢው ካሉ አርሶ አደሮች የገዙ መሆናቸውን ከ2005 ዓ.ም አንስቶ እስካሁን ድረስ ላለፉት 11 ዓመታት በህጋዊ መንገድ ለአዳማ ከተማ መስተዳደር ግብር ሲገብሩበት መቆየታቸውን ተናግረዋል። ሆኖም ቀደም ብሎ ይፈርሳሉ የተባሉትን ቤቶች እየዞሩ ቀለም ሲቀቡ መቆየታቸውንና ዛሬ ጠዋት ላይ ዶዘርና ሌሎች ማፍረሻ ማሽኖችን ይዘው ወደ ስፍራው መምጣታቸውን ተከትሎ አመፁ መቀስቀሱን ነዋሪዎቹ ተናግረዋል። በዚህም ሳቢያ የሰባት ሰዎች ህይወት ወዲያውኑ ማለፉን፣ ቁጥራቸው በውል ያልታወቁ ሰዎች መቁሰላቸውንና ከሟቾች መካከል አንዲት ነፍሰ ጡር እንደምትገኝበት ገልጸዋል። ነዋሪዎቹ ባለፉት ጊዜያት ለጠቅላይ ሚኒስትር ጽህፈት ቤት ጭምር ቤቶች እንዳይፈርሱባቸው ግብር የከፈሉበትን ህጋዊ ደረሰኝ በማቅረብ መጠየቃቸውንና ጽህፈት ቤቱም እንዳይፈርስና ጉዳያቸው በይደር እንዲታይ ወስኖ እንደነበር ዘገባው አክሏል። እስካለበት ሰዓት ድረስ ተቃውሞ መቀጠሉንና ድባቡም አስፈሪ መሆኑን ነዋሪዎች የገለጹ ሲሆን በጉዳዩ ላይ የፌዴራል ፖሊስ፣ የኦሮሚያ ፖሊስና የኦሮሚያ ሚሊሻ ተሳታፊዎች መሆናቸውን ነዋሪዎች ገልጸዋል። የአገዛዙ ጦር በአማራ ከተሞች በጤና ባለሙያዎችና በህሙማን ላይ ጥቃት መፈጸሙን ሂዩማን ራይትስ ዎች ገለጸ። የብልጽግናው ስልጣን ጠባቂ ኃይሎች በአማራ ክልል ከጦር ወንጀል ጋር የሚስተካከሉ መጠነ ሰፊ ጥቃቶችን በጤና ባለሙያዎች፣ በህሙማንና በጤና ተቋማት ላይ ፈጽመዋል ሲል የመብት ተሟጋቹ ሂዩማን ራይትስ ዎች ሪፖርት አውጥቷል። አንድ ዓመት የሞላውን የፋኖን ትግልና የአገዛዙን ጦርነት ተከትሎ የአብይ አህመድ ኃይሎችና ተባባሪ ሚሊሻዎች በክልሉ የጤና ተቋማት ላይ ፈጽመዋቸዋል ያላቸውን ጥቃቶች በተመለከተ ሂዩማን ራይትስ ዎች ዝርዝር ሪፖርቱን አስነብቧል። ሪፖርቱ በክልሉ ጦርነት ከተቀሰቀሰበት ካለፈው ዓመት ማብቂያ አንስቶ የብልጽግና ኃይሎች ቢያንስ 13 በሚደርሱ ከተሞች በጤና ተቋማትና በሰራተኞች እንዲሁም በትራንስፖርት አገልግሎቶች ላይ ጥቃት መፈጸማቸውን የሚያመለክቱ መረጃዎችን ማሰባሰቡን አመልክቷል። የሂዩማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሺያ ባደር የኢትዮጵያ ፌዴራል ኃይሎች ለሰላማዊ ሰዎች ሕይወት ግድ ሳይሰጣቸው ካለ ተጠያቂነት በጣም አስፈላጊ የሆነውን የጤና አገልግሎት በሚሰጡት ተቋማት ላይ ጥቃት ፈጽመዋል ብሏል። በአማራ ክልል ጦርነት በሕክምና ግብዓት እጥረትና በእንቅስቃሴ ገደብ ምክንያት ህሙማን ተገቢውን ሕክምና እንዳያገኙ ከማገዱ ባለፈ የሕክምና ባለሙያዎች በተለይም በአገዛዙ ኃይሎች እንግልት፣ ወከባና ዛቻ እንደሚደርስባቸው ስማቸውና የሚሰሩባቸው ተቋማት እንዳይገለጽ የጠየቁ ባለሙያዎች ለቢቢሲ አረጋግጠዋል። የአገዛዙ ኃይሎች የቡድን መሳሪያዎች የተጠመዱባቸውን ተሽከርካሪዎች የጤና ተቋማት ቅጥር ግቢ ውስጥ ይዘው እንደሚገቡና ወታደሮችም እስከ ትጥቃቸው ወደ ታካሚዎችና የቀዶ ጥገና ክፍል እንደሚገቡ ባለሙያዎች ገልጸዋል። ሂዩማን ራይትስ ዎች ካለፈው ዓመት ነሐሴ ካለፈው ግንቦት ድረስ ከርቀት ካናገራቸው 58 የጥቃቱ ሰለባዎች፣ የዓይን እማኞች፣ የሕክምና ባለሙያዎችና የእርዳታ ሰራተኞች መረጃ መሰብሰቡን ጠቅሶ ለሪፖርቱ የሳተላይት ምስሎችን እንዲሁም የተረጋገጡ ቪዲዮዎችንና ፎቶግራፎችን ተጠቅመዋል። የመንግስት ኃይሎች የሚፈጽሟቸው በደሎች በክልሉ በስራ ላይ ያሉ ሆስፒታሎችን እንቅስቃሴ አደጋ ላይ ጥሏል ወይም አስተጓጉሏል የሚለው የመብት ተከራካሪው ይህ ሁኔታ የሕክምና ተቋማቱና ባለሙያዎቹ በሚጠቀሙባቸው ሁኔታዎች አገልግሎት እንዳይሰጡ እንቅፋት ሆኗል ብሏል። የአብይ ወታደሮች የፋኖ አባላት ናቸው የተባሉ ሰዎችን ጨምሮ ለቆሰሉና ለታመሙ ሰዎች አገልግሎት የሚሰጡ የሕክምና ባለሙያዎችን ይደበድባሉ፣ በዘፈቀደ ያስራሉ፣ ያስፈራራሉ። በተጨማሪም በአምቡላንሶችና በሕክምና ተሽከርካሪዎች ላይ ጥቃት ይፈጽማሉ፣ በሰብአዊ እርዳታ መካከል ጣልቃ ይገባሉ። ይህም የአማራ ሕዝብን የጤና አገልግሎት እንዳያገኝ አድርጎታል ሲል ሪፖርቱ አመልክቷል። ቢቢሲ ያናገራቸው ባለሙያዎችም በመሳሪያ ታጅቦ ሕክምና ለመስጠት ውስጣችን ይረበሻል የሚሉት ባለሙያዎች የፋኖን ታጣቂዎች ታክማላችሁ በሚልም እንግልትና ዛቻ እንደሚደርስባቸው ተናግረዋል። ሕክምናቸውን ሳይጨርሱ በመንግስት ኃይሎች ተይዘው የሚወሰዱ ታካሚዎች እንዳሉ የሚናገሩት ባለሙያዎች በሚደርስባቸው ጫና ምክንያት በስራ ገበታቸው ላይ ወጣ ገባ እያሉ ለመስራት መገደዳቸውን ይገልጻሉ። የብልጽግና ወታደሮች በሕክምና ስራ ውስጥ ሲገቡ የባለሙያው ስነ ልቦና ይጎዳል፣ እንዲሁም የታካሚዎችን ግላዊ መብት ሲነኩ ብዙ ጫና አለው ያሉ በአንድ የዞን ከተማ የመንግስት ሆስፒታል የሚያገለግሉ ባለሙያ ጫናው ተዘርዝሮ የሚያልቅ አይደለም ሲሉ ተናግረዋል። የሂውማን ራይትስ ዎች ሪፖርት ከጠቀሳቸው ማሳያዎች ውስጥም ባለፈው ጥር የብልጽግና መንግስት ኃይሎች አንድ የሕክምና ባለሙያን ለበርካታ ቀናት በጦር ካምፕ ውስጥ አስረው ማቆየታቸውን ገልጿል። ባለሙያው በሰጠው ቃልም ምርመራ ያደረገብኝ ኮሎኔል ዶክተር ፋኖ እያለ ነበር የሚጠራኝ በማለት ለምን ለፋኖ ሕክምና ትሰጣለህ በማለት ነበር ጥያቄውን የጀመረው። ጨምሮ ፋኖ ሰዎች አይደሉም እነሱ ቆራጮች ናቸው ብሎኛል ሲል ተናግሯል። የሰብአዊ መብቶች ድርጅቶች የአገዛዙ ኃይሎች ነዋሪዎችን ከፋኖ ጋር ግንኙነት አላቸው በሚል ጥርጣሬ ማሰርን ጨምሮ በሚወስዱባቸው እርምጃዎች ሕክምና በሚያስፈልጋቸው ሰዎች ዘንድ ስጋት በመፈጠሩ ሰዎች የሕክምና ተቋማትን አገልግሎት እንዳያገኙ አደናቅፈዋል ብሏል። በጎጃም ፍኖተ ሰላም ቡሬ ማንኩሳና አካባቢው ግንባር የፋኖ ሰራዊት በከባድ መሳሪያ የታገዘ ጥቃት ፈጸመ። የአማራ ፋኖ በጎጃም ሰራዊት በአውደ ግንባር የሚያካሂደውን ወታደራዊ ተጋድሎ ቀጥሎ ሲውል ከትናንት በስቲያ ጀምሮ በፍኖተ ሰላም ቡሬና ማንኩሳ ግንባሮች በአገዛዙ ጦር ላይ መጠነ ሰፊ የጥቃት እርምጃ በመውሰድ በርካታ የጠላት ኃይል ከጥቅም ውጪ አድርጓል። የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ ወይም አምስተኛ ክፍለ ጦር የህዝብ ግንኙነት ኃላፊ ከግንባር ለኤቢሲ በሰጠው ቃል በአምስተኛ ክፍለ ጦር ስር ባሉት የቋሪት ወንዳወቅ ብርጌድና አረንዛው ዳሞት ብርጌድ ሰራዊት አባላት በውጊያ ተሳትፈዋል። የፋኖ ሰራዊት የአገዛዙን ጦር የጠላት እንቅስቃሴ በመገደብና ከበባ ውስጥ በማስገባት ጠንካራ እርምጃ መውሰዱን የፋኖ አመራሩ አስረድቷል። የህዝብ ግንኙነት ኃላፊው ማህበረሰቡ ስንቅ ማቀበል መርቆ ሸኝቶናል ያለ ሲሆን በልዩ ኦፕሬሽን የፋኖ ሰራዊት ፍኖተ ሰላም ከተማን ከበባ ውስጥ አድርጎ በመቆየት በልዩ ተልዕኮ ደግሞ ከተማ ውስጥ በመግባት ጥቃት መፈጸሙን ጠቅሷል። በአረንዛው ዳሞት ብርጌድ ስር የሚገኙት አምስቱ ሻለቃዎች ከባድ ጥቃት የፈጸሙ ሲሆን የፋኖ ሰራዊት በየአሰላለፉ ወደ ማንኩሳና ቡሬ መውጫ እንዲሁም ወደ ጅጋና አካባቢው አዋሳኝ ቀጠናዎች በመሸፈን ውጊያውን ማድረጋቸውን ኃላፊው አክሏል። ከተማው ውስጥ ገብቶ በተፈጸመ ኦፕሬሽን ኢላማውን የጠበቀ እርምጃ መውሰዱንና በዚህ የተደናገረው የአገዛዙ ኃይል አሰላለፍ ተዛብቶበት መታየቱንና በአመራር ደረጃ አራት ከፍተኛ አመራሮች፣ የልዩ ኃይልና የፖሊስ አዛዦች እስከ ወዲያኛው መሸኘታቸውን ለማወቅ ተችሏል።
በቅርብ ርቀት የሚገኙ የገጠር ቀበሌዎች በስፋት ምግብ በማቅረብ መጨረሻም ወደ ግዳጅ እንደምንሄድ በመረዳት ከፍተኛ ምረቃ በማድረግ ነው የሸኙን። የሚገርምሽ ነገር እኛም በዚህ ምክንያት ያው ፍኖተ ሰላምን ሙሉ በሙሉ ከበባ ውስጥ አድርገናት ነበር የሰነበተው። ጠላት በዚህ አረዳድ ወይም በዚህ ጭንቀት ውስጥ የሰነበተው አልቀረም። ጠላትን ባቀድንለት እቅድ ልክ በትናንትናው ዕለት መፈጸም ችለናል። በዚህ እቅድ ልክ በትናንትናው ዕለት ማለት ነው ፍኖተ ሰላም በተለይም በቋሪቱ የገረመው ወንዳወክና በራሱ በፍኖተ ሰላምና አካባቢ ባሉ አምስቱ ሻለቃዎች ወይም የአምስቱ ሻለቃዎች የብርጌድ ስያሜ አረንዛው ዳሞት ብርጌድ ተብሎ በሚጠራው ብርጌድ በሁለቱ የበላይነት የተሰራ ዘመቻ ነበር ወይም ኦፕሬሽን ነበር። ወደ ማንኩሳ መውጫና ወደ ቡሬ አካባቢ ያለው ደግሞ ያው የራሱን ኃይል አስጠብቆ ወይም አስጠግቶ በመያዝ ጠላት እንዳይንቀሳቀስ ማድረግ ነበር።
አጠቃላይ ወደ ጅጋም ወደ ፍኖተ ሰላም መግቢያ አካባቢ ያለው በዚህ ልክ ተወጥሮ ነው የዋለው። ነገር ግን በበላይነት የፍኖተ ዳሞት ሻለቃ፣ የፍኖተ ሰላም ሻለቃ፣ የጅጋ ሻለቃ እና አሁንም የጃቢ ሻለቃ የምንላቸው ሻለቃዎች አሉ በአረንዛው ዳሞት ውስጥ ያሉት። እንዲሁም የገረመው ወንዳወቅ ፍኖተ ሰላምን በሰቅር ቆልፎ በመያዝ እስከ መጨረሻው ድረስ በጠላት ላይ ከፍተኛ ጀብዱ ፈጽሟል። ስንገባ ወደ ጠላት የሚገርምሽ ሰው እያየን ፀሐይ ሞቆን የገባ ነው። እውነት ለመናገር ፋኖ ልበ ሙሉ ነው፣ ቆራጥ ነው። በዚህ ጀብዱ ውስጥ ነው የባጀው። ትናንትናም ጠላት በተዝረከረከበት ሰዓት ውስጥ የተገኘው ሁለት ሞርተሮችን መጀመሪያ አስቀድመን ወርውረናል። የኛ ኃይል ሙሉ በሙሉ ፍኖተ ሰላም በከበባ ውስጥ አስገብቶ የሚመለከተው ኃይል ከተማውን ቀዶ ከገባ በኋላ ሁለቱም ሞርታሮች በተለይ አንዱ ሞርታር አሁን ጠላት ካምፕ ያደረገው የፍኖተ ሰላም ትልቅ ሆስፒታል እየተሰራበት ያለ አካባቢ ወደ ማንኩሳ መውጫ ቀረር ላይ target ተደርጎ ሶስት ሰው መተንበታል። እዛው ሆስፒታሉ ጫፍ ላይ ነው የወደቀው የመጀመሪያው ሞርታር። ሁለተኛው ሞርታር ኮሌጁ ጋር ነበር target ያደረገው፣ እሱም ኢላማውን የጠበቀ ጥግ ላይ ነው የወደቀው። በዚህ የተደናገጠው የጠላት ኃይል ባለመናበብ ሲንደፋደፍ ወዲያና ወዲህ ጀግኖች የአረንዛው ዳሞት ብርጌድ እና የገረመው ወንዳወቅ በወሰዱት ጥምረት በርካቶችን ሙትና ቁስለኛ አድርጓል። በተለይም የፍኖተ ዳሞት የግራይና የመንዝ ሻለቃ እናበረ የሚመራው እንዲሁም ብርጌዱ በምክትል ኃላፊነት የሚመራው ከዛው ከመንዝ የተገኘው ግርማ በጠላት ላይ ከፍተኛ የሚባል ጀብዱ ፈጽሟል። የጅጋ ሻለቃ የወዳጅ ማክሰኝንም ወይም ጃቢም የፍኖተ ሰላም ሻለቃ የገረመው ወንዳወቅም አሪፍ ስራ ሰርተው ነው የወጡት። በአጠቃላይ የፍኖተ ዳሞት ሻለቃ በትናንትናው ዕለት ፊት ለፊት እንኳ ከፍተኛ አመራር የሚባሉ አራት አመራሮችን ነው ነጥላ የመታችው። ሁለት የልዩ ኃይል ከፍተኛ ኢንስፔክተር፣ ሁለት የፖሊስ ከፍተኛ ኢንስፔክተር በመምታት አራት አመራር አጥቷል በትናንትናው ዕለት።
በማንኩሳ ግንባር በሞርታር የታገዘ ጥቃት የፈጸመው የፋኖ ሰራዊት በቡሬ ከተማን በመግባት ጠላት እንዳይንቀሳቀስ ከበባ በማድረግ ለጠላት አስደንጋጭ የተባለ እርምጃ መውሰዱን የፋኖ አመራሩ አክሎ ገልጿል።
በአጠቃላይ ወደ ማንኩሳ ስንመጣ ማንኩሳ ላይ የማንኩሳ ሻለቃ የራሱ ሚና ተወጥቷል። ማንኩሳን ተቆጣጥሮ በመቆየት በጠላት ላይ ከፍተኛ ጀብዱ ፈጽሟል። ሙትና ቁስለኛ አድርጓል። ላይ ከቡሬ ከፍ ብላ የምትገኝ ደረቋ የምንላት ቦታ እዛ አካባቢ ጠላት ለብዙ ጊዜ ቆይቶባታል። ወጣ ገባም እያለ አንዳንዴም ያዝ እያደረገ በትናንትናው ዕለት ቡሬ በማይጠበቅ በመቅጽበት ሲመታ ዘሎን ያን ቦታ ለቆ ወደ ቡሬ የገባው። ነገር ግን ቡሬ ላይ የገቡት ሻለቆች በተለይም የቡሬው ደጃች አስበው ቡሬ ዳሞት ብርጌድ በትናንትናው ዕለት የተሰጠውን የቤት ስራ ጠላት መንገድ አልፎ እንዳይሄድ እንዳይንቀሳቀስ በማድረግ ነበር የሱ mission የተሰጠው። ከዛ mission በዘለለ ግን በጠላት ላይ ከፍተኛ ጀብዱ ፈጽሞ ሙትና ቁስለኛ አድርገውታል። ወደ ታች ወደ ቁጥ ስንመጣ የአባይ ሻለቃ የወንበርማም አባደሙስ ወንበርማ ብርጌድም የራሱ ሚና ተጫውቷል። ጠላት እንዳይንቀሳቀስ በማድረግ ቆልፈው ነው የያዙት። በዚህ መካከል ነበር ፍኖተ ሰላም ከፍተኛ ስራ የተሰራው። በአጠቃላይ የታመሙ ህሙማን ሆስፒታል ላይ ፍኖተ ሰላም ሰፊ ሆስፒታል ነው። በዚህ ሆስፒታል ላይ የነበረው ህሙማን እንዲነሱ በማድረግ ቁስለኞቻቸው በጣም ከፍተኛ ስለነበር በቁጥር አጨናንቆት አምሽቷል። በዚያው ልክም ሟቹም በቁጥር ከፍ ብሏል። በአጠቃላይ ከፍኖተ ሰላም ይዞ የጅጋን የተወሰነ part ወዳንሻ አካባቢን አካቶ እስከ ማንኩሳ እስከ ቡሬ በነበረው ሂደት በጠላት ላይ ከ100 በላይ ሙት እጅግ በጣም በርካታ ቁጥር ያለው ሰራዊት ደግሞ ቁስለኛ በማድረግ ጠላትን እውነት ለመናገር አስደንጋጭ ብቻ ሳይሆን እጅግ በጣም መርዶ የሰሙበት ያልገመቱት የነበረበት ቀን ሰኔ 4 ለአካባቢያችን ለራሱ የተወደድ መንገሻ አቲከም ክፍለ ጦር ተናበን ተነጋግረን ቁጭ ብለን ጊዜ ወስደን የሰራነው እቅድ ነበር። እቅዳችንን በአጠቃላይ ማለት ይቻላል ከ98% በላይ ሙሉ በሙሉ ማሳካት ችለናል። እንደኛ የፈለግነውም የጠበቅነውም ይሄን ማድረግ ነበር። በዚህ ሰዓት ላይ ጠላት በአሁኑ ሰዓት ቡሬና ፍኖተ ሰላም ከተማ አካባቢ በደረሰባቸው ውርጅብኝ ወይም ድንገተኛ መብረቃዊ ምቱ ማለት ነው ጠንክሮባቸው እየተመካከሩ እየተነጋገሩ እንደሚገኝ ሰምተናል። አሁንም ጥቃታችን ተጠናክሮ ይቀጥላል። ከራሳቸው የምናገኘው መረጃ አለ። ከውስጥ ከባንዶቻቸውም ከሚሊሻም ከፖሊስም በጎን እኛ መረጃውን እናገኛለን። በራሳችን የመረጃ ፍሰት ምን አይነት ፋኖ ነው? ይሄን ያክል ፋኖ እውነት አለው የፍኖተ ሰላም ዙሪያ እስከማለት ድረስ ይሄን ያክል ቁጥር አለው የለም ተብሎ አይደል የሚወራን እስከማለት።
ሶማሊያ ክልል በጎሳ ግጭት ምክንያት የሰዎች ሕይወት ማለፉ ተሰማ። በሶማሌ ክልል ዶሎ ዞን ዋርዴር ወረዳ በሁለት ንዑስ ጎሳዎች መካከል በተፈጠረ ግጭት የሰዎች ሕይወት ማለፉን የክልሉ ባለስልጣንና ሰብአዊ መብት ባለሙያው ተናግረዋል። በክልሉ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ትላንት ማክሰኞ ሰኔ 25 ቀን 2016 ዓ.ም ባወጣው መግለጫ በሁለት ወንድማማች ንዑስ ጎሳዎች መካከል በተፈጠረው ግጭት የሰው ሕይወት ጠፍቷል ብሏል። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ አብዱልቃድር ረሺድ በበኩላቸው የተከሰተው ግጭት የሶስት ሰዎች ሕይወት ያለፈበት ነው ሲሉ ገልጸዋል። ባለፈው ሳምንት ተከሰተ በተባለው ግጭት አራት ሰዎች መሞታቸውን የገለጹት ደግሞ በክልሉ የሚንቀሳቀሰው Organization of Victims and Survivors የተባለ የሰብአዊ መብት ድርጅት ኮሚኒኬሽን ዳይሬክተር አቶ አህመድ መሐመድ ናቸው። የሟቾችን ቁጥር በተመለከተ የክልሉ ኮሚኒኬሽን ቢሮ ኃላፊ እኔ ያለኝ መረጃ ሶስት ሰዎች እንደሞቱ ነው፣ አንድ ቁስለኛ ሞቶ አራት ሊሆኑ ይችላሉ ሲሉ ስለደረሰው ጉዳት ተናግረዋል። በሶማሌ ክልል ዶሎ ዞን ግጭት ሲከሰት ይህ የመጀመሪያው አለመሆኑን የክልሉ ባለስልጣንና አቶ አህመድ ይገልጻሉ። በሶማሌ ክልል ለተጎጂዎች ለሚሟገት ተቋም የሚሰሩት አቶ አህመድ ግጭቶቹ የሚከሰቱት መካሂል በተሰኘ ጎሳ ስር በሚገኙ ኢብራሂምና ኢስማኤል በተሰኙ ንዑስ ጎሳዎች መካከል መሆኑን አስረድተዋል። ባለፈው ዓመት አጋጥሞ በነበረው ግጭት ከኢስማኤል ንዑስ ጎሳ የሆኑ አምስት ሰዎችን መግደላቸውን አቶ አህመድ አስታውሰዋል። በተመሳሳይ በዚህ ዓመት ሚያዝያ መጀመሪያ ላይ በኢስማኤል አባላት ጋሮንቃ የምትባል ቀበሌ በተከፈተ ተኩስ የአንድ ሰው ሕይወት ማለፉን አቶ አህመድ ጨምረው ተናግረዋል። ባለፈው ሳምንት መጨረሻ በተከሰተ ግጭት ደግሞ አራት ሰዎች ከኢስማኤል ጎሳ መገደላቸውን አክለው ገልጸዋል። የክልሉ የኮሚኒኬሽን ቢሮ ኃላፊ በበኩላቸው እኔ እንደ መንግስት አመራር ጥቃት ፈጻሚው ይሄ ጎሳ ነው ብሎ መጥራት አግባብ አይመስለኝም ካሉ በኋላ በግጭቶቹ ተሳታፊ የሆኑትን የንዑስ ጎሳዎች ስም ከመጥቀስ ተቆጥበዋል። ነገር ግን በአካባቢው ተደጋጋሚ ግጭቶች እንደሚከሰቱ አረጋግጠው መንስኤው በመንደር ማሰባሰብ ዙሪያ የመሬት ይገባኛል ጥያቄ ስለመሆኑ የጎሳው መሬት ይገባኛል፣ እኔ ነኝ እዚህ የምኖረው፣ የእኔ ነበር የሚል ግጭት ስለሆነ ታሪኩ ስለሚታወቅ ይፈታል ሲሉ መናገራቸውን ጠቅሶ ቢቢሲ አማርኛ ዘግቧል። ጋዜጠኛ፣ ገጣሚና ደራሲ ነብዩ መኮንን ከዚህ ዓለም በሞት ተለየ። አንጋፋው ጋዜጠኛ፣ ገጣሚ፣ ተርጓሚና ደራሲ ነብዩ መኮንን ባደረበት ሕመም በሕክምና ሲረዳ ቆይቶ በዛሬው ዕለት ከዚህ ዓለም በሞት ተለይቷል። ገጣሚና ደራሲ ነቢይ መኮንን ስውር ስፌት ቁጥር 1ና 2 የግጥም መድብሎችን ጨምሮ በርካታ የግጥም ስራዎችን በተለያዩ መድረኮች በማቅረብ ይታወቃል። የእኛ ሰው በአሜሪካ የተሰኘ የጉዞ ማስታወሻ መጽሐፍ ተጠቃሽ ስራው ነው። በማርጋሬት ሚሼል ተደርሶ በመላው ዓለም ከፍተኛ ተነባቢነት ያገኘነውን Gone with the Wind የተሰኘውን ረጅም ልቦለድ መጽሐፍ ነገም ሌላ ቀን ነው በሚል ርዕስ ተርጉሞ አስነብበዋል። አዲስ አድማስ ጋዜጣን መስራች ከሆኑት አንዱ የሆነው ነቢይ መኮንን ጋዜጣዋን በዋና አዘጋጅነት በመምራት በርካታ መጣጥፎችን በማሳተም ተወዳጅ የስነ ጽሁፍ ስራውን አበርክቷል። በነቢይ መኮንን ድንገተኛ ህልፈት ጥልቅ ሐዘን ተሰምቶናል ሲልም አዲስ አድማስ ጋዜጣ ሐዘኑን ገልጿል። ጋዜጠኛ፣ ገጣሚና ደራሲ ነቢይ መኮንን ባደረበት ህመም ሕክምና ሲከታተል ቆይቶ ድንገት ያረፈው ዛሬ ሰኔ 26 ቀን 2016 ዓ.ም ረፋድ ላይ ነው ሲልም ጋዜጣው ቀዳሚውን ዜና አድርሷል። ከግጥም መድብሎቹ በተጨማሪም ከደራሲው ነቢይ መኮንን ስራዎች መካከል ናትናኤል ጠቢቡ የተውኔት ትርጉም ስራ እንዲሁም ባለጉዳይ የቴሌቪዥን ተከታታይ ድራማ ይጠቀሳሉ። ሮሃ ቲቪም በአንጋፋው ጋዜጠኛ፣ ገጣሚና ደራሲ ነቢይ መኮንን ህልፈት የተሰማውን ሀዘን በመግለጽ ለመላው ቤተሰቦቹ፣ ወዳጅ ዘመዶቹና የሙያ አጋሮቹ መጽናናትን ትመኛለች። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።